ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ኮምፒውተር ላይ ተደብቀው የሚገኙ ነገር ግን ብታውቋቸው የሚጠቅሟችሁን ወደ ስድስት የሚጠጉ ነገሮችን እንመለከታለን ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህም ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። የመጀመሪያው ምንድን ነው? ለምሳሌ እዚህ ጋር የምትመለከቱት አለ shutdown ብዬ ያዘጋጀሁት ማለት ነው። ይህንን አሁን ሁለት ጊዜ click ባደርግበት ኮምፒውተሬ በቀጥታ ይዘጋል ማለት ነው። ስለዚህ ለመዝጋት ሌላ ቦታ እየሄዳችሁ right click ነክታችሁ shutdown ማድረግ ወይም በ shortcut መዝጋት አይጠበቅባችሁም። ይህም ብቻ እንዲያዘጋጅታችሁ click ስታደርጉ እንዲዘጋ ማድረግ ይቻላል ማለት ነው። ይህን ላጥፋውና አብረን እንደ አዲስ እናዘጋጅ። Shift እና delete ልንካ። Shift እና delete permanent በሆነ ሁኔታ ማንኛውንም file delete ማድረግ ስትፈልጉ የምትጠቀሙበት shortcut ነው። አጠፋሁት። አሁን የለም እንደምትመለከቱት። Create ለማድረግ ምንድን ነው የምናደርገው? ባዶ ቦታ ላይ desktop ኣችሁ ላይ ትመጡና right click ትነካላችሁ። በመቀጠል new ይላል። ከዛ በኋላ በ new አቅጣጫ መታችሁ shortcut ይላል ማለት ነው። ስለዚህ shortcut የሚለውን ትነካላችሁ። Shortcut ኣችን አሁን ለመቀበል ዝግጁ ሆኗል። መዝጊያ ነው የምንፈልገው። ስለዚህ shut down ብለን እንጽፋለን ማለት ነው። ይህን ካደረጋችሁ በኋላ space ትሰጣላችሁ፣ slash ታደርጋላችሁ። ከዛ በመቀጠል S፣ ከዛ space ወይም ክፍተት ትሰጣላችሁ ማለት ነው። በመቀጠል አሁንም slash ታደርጉና T፣ አሁንም space ትሰጡና ዜሮ ትነካላችሁ ማለት ነው። O ሳይሆን ዜሮ ነው የምትነኩት። ከዛ እዚህ ጋር next፣ ስሙን ደስ ባላችሁ ስም መስጠት ይቻላል። ለምሳሌ shutdown የሚል ስም ልስጠው። እናንተ ደስ ያላችሁን ስም መስጠት ይቻላል። እዚህ ጋር ችግር የለውም። ጨረስን። Finish እንበለው። ይኸውና እንደምትመለከቱት አሁን ይህንን ሁለቴ click ባደረገው በቀጥታ ኮምፒውተሬን ይዘጋዋል ማለት ነው። እንደ ቅድሙ ደግሞ icon ኑን መቀየር ከፈለጋችሁ እኔ ጋር እንዳያችሁት እላዩ ላይ ትመጡና right click፣ ከዛ በኋላ property፣ በመቀጠል change icon ይላል። ይህን ትነካላችሁ። Okay ትሉታላችሁ። ይህንን ከዛ ወደዚህ ያመጣችኋል። እዚህ ጋር እንደዚህ እየመረጣችሁ መውሰድ ማለት ነው። ይሄኛውን ነው የፈለግነው። Okay እንላለን። ይሄንንም okay። እንደምታዩት ተዘጋጀ። ከዛ ደስ ያላችሁ ቦታ ጋር ማስቀመጥ ይቻላል። ከዛ መዝጋት ስትፈልጉ እንዳልኳችሁ ይህንን double click ማድረግ ብቻ ነው የሚጠበቅባችሁ። ይሄ የመጀመሪያው ነው። ሁለተኛው ደግሞ እንደዚሁ ሌላ እዚህ ጋር የምናመጣው ነገር አለ። God mode ይባላል ማለት ነው። ከዚህም በፊት አይተነዋል የተወሰነ፣ በጣም ጠቃሚ የሆነ ነገር ነው። እሱን ለማግኘት ደግሞ ምንድን ነው የምታደርጉት? አሁንም ባዶ ቦታ ላይ ትመጡና right click፣ ከዛ new የሚል አለ። New ን ትነካላችሁ። በመቀጠል folder ነው የምንፈልገው። አዲስ folder create ልናደርግ ነው። ስሙን ከዛ እዚህ ጋር የምትሰጡት ስም የምታዩትን ይሆናል ማለት ነው። Description ላይ አስቀምጥላችኋለሁ ከፈለጋችሁት ኮዱ። ከዛ በኋላ enter ትላላችሁ። ተመልከቱት፣ ተቀየረ። ምንም ያለበት አይመስልም አሁን። ነገር ግን ደስ ያላችሁ ቦታ ጋር ታስቀምጡትና በጣም ብዙ አይነት ጠቀሜታ ነው ያለው። ለምን ይጠቅማችኋል? ከ200 በላይ system ኣችሁ ላይ ያሉ setting ኦችን ተሰብስበው የምታገኙበት ቦታ ሆነ ማለት ነው። እንደምታዩት see list all program ወይም እንደዚሁም task ይላል። ለምሳሌ ልክፈተው፣ እየጫናቸው ነው። ተመልከቱት። Auto play ይላል። እዚህ ጋር በጣም ብዙ አማራጮች አሉላችሁ። ከ color ጋር በተገናኘ እዚህ ጋር ሙሉ አለላችሁ። ዝቅ እያደረጋችሁ እናንተ የፈለጋችሁትን ነገር ከዚህ ማግኘት ትችላላችሁ፣ setting ጋር ሳትሄዱ ማለት ነው። ለምሳሌ አንድ ሰው የ mouse ኡን setting ማስተካከል ከፈለገ እዚህ ላይ double click ታደርጋላችሁ። በለው ይህንን እንደምታዩት ወደ mouse setting ወሰደኝ። Pointer ኡን ፍጥነቱን ማስተካከል፣ የተለያየ button ኦቹን ግራና ቀኝ መቀየር፣ ሙሉ setting አገኘን ማለት ነው። Close እንበል፣ ወደታችን እንውረድ። አሁንም ከላይ እንትኑ አለላችሁ እንደ title ነገር ከፕሮግራም ጋር የተያያዘ ነገር እዚህ ጋር አለላችሁ። ከ sound ጋር ወይም ከድምፅ ጋር የተገናኘ ነገር እዚህ ስር ዝርዝሩ አለ። ከ system ጋር የተገናኘ እንደምታዩት ሙሉ ነገሩ እዚህ ያለላችሁ ማለት ነው። Troubleshooting ም እዚህ ያለላችሁ። ለምሳሌ ኮምፒውተራችሁ ቢበላሽባችሁ troubleshoot ጋር መታችሁ በጣም በቀላሉ ማስተካከል ይቻላል። Troubleshoot ይላል። ከዛ የተበላሸባችሁ ለምሳሌ keyboard ከሆነ find and fix keyboard problem የሚለውን ትነካላችሁ። ከዛ በኋላ fix ወደ ማድረጉ ይወስዳችኋል ማለት ነው። ቀጥታ እንደምታዩት ወደ setting ኡ እየወሰደኝ ነው። እንዝጋው። አሁንም window tool ዝቅ ስታደርጉ ሌሎችም አሉላችሁ ማለት ነው። ስለዚህ ዋና ሀሳቡ ምንድነው? ሁሉንም ነገሮች አንድ ላይ ተሰብስበው የምታገኙበት ቦታና ማብራሪያ የምታገኙበት ቦታ መሆኑ ነው ማለት ነው። ሶስተኛው በጣም ጠቃሚ ነገር ደግሞ step recorder ይባላል። እሱ ደግሞ ለምን ይጠቅማችኋል? ለምሳሌ የተለያየ ነገር ቢበላሽባችሁ ኮምፒውተራችሁ ላይ step ኡን ቀርጻችሁ ለሰው መላክ ትችላላችሁ፣ ወይም ለትምህርታዊ ነገርም ልትጠቀሙ ትችላላችሁ ማለት ነው። ለምሳሌ የሆነ ነገር create እንትን ላድርግና ላሳያችሁ record አድርጌ። መጀመሪያ search ማድረጊያ ጋር እመጣለሁ።
Search የሚለውን ልንካና Step Recorder እለዋለሁ ወይም መጻፍ ስትጀምሩም ይመጣል። ይኸውና የ system ኡ ነው። ምንም ከውጭ የምትጭኑት ነገር የለም። እዚህ ላይ እንንካ። ተዘጋጅቷል። እንደምታዩት start ብሎ አሁን የምሰራው ነገር እንዳለ record ይደረጋል። Start recording አልኩት ወይም start record አልኩት፣ ጀመረ። ለምሳሌ create እንዴት እንደሚደረግ የሆነ ነገር ላሳያችሁ። Step ኡ እንደምታዩት እየተቀረጸ ነው። አሁን የምናደርገው ነገር በአጠቃላይ folder እንዲ create አድርጉ እያልኩኝ ከዛ ስም እየሰጠሁት እንደዚህ አይነት ነገሮችን ሰራው። ይህን ጨርሼ ደግሞ ወደ Microsoft Excel ገባው። ለምሳሌ እዚህ ጋር እንደምታዩት ይህም ነገር እንዳለ አሁን record እየተደረገ ነው። ከዛ ደግሞ ወደ YouTube ቻናሌ ልግባ። ይህን አሁን ለሰዎች እያስረዳው ነው ብላችሁ አስቡት። ሌላም የምታሳዩት ነገር ካለ ታሳያላችሁ ማለት ነው። ከዛ ስትጨርሱ እንምጣና እናስቆመው። ይሄውና pause ማለት ይቻላል። ሙሉ በሙሉ እንዲቆም ከፈለጋችሁ stop and review ትሉታላችሁ። ከዛ በኋላ ስንሰራ የነበረው ነገር እንዳለ እንደምታዩት መጀመሪያ desktop ኣችን ላይ ነበርን፣ create አደረግን folder። እንደምታዩት ይሄ step አሁን ለሰዎች ብልከው ይሄን እያዩ folder create ማድረግ ይችላሉ ማለት ነው። ከዛ ለ folder ኡ ስም ሰጠሁት። እንደምታዩት እዚህ ጋር record ተደርጓል። ከዛ ወደ Microsoft Excel ገብቼ ነበረ፣ እነሱም እዚህ ጋር record ተደርገዋል። ከዛ ደግሞ ወደ YouTube channel የገባው ሙሉ step ኡ ተቀመጠ ማለት ነው። ከዛ ይሄንን save ማድረግ ትችላላችሁ። Save ካደረጋችሁ በኋላ ለሰው መላክ ማለት ነው። እንደ አዲስ record ማድረግ ከፈለጋችሁ ደግሞ new record ትላላችሁ። ለምሳሌ አሁን አንድ ሰው desktop እንዴት ነው ይሄኛውን background መቀየር የምችለው ብሎ ጠየቀኝ። Step ኡን አሁን በቃል ከምነግረው ይልቅ step ኡን ብልክለት የተሻለ ነው። ስለዚህ new record ልበልና እንደ አዲስ record ላድርግ። ይህን save ማድረግ አልፈልግም፣ no ልበለው፣ እንደ አዲስ ልጀምር። አሁን record ማድረግ ልጀምር ነው። Minimize ማድረግ እንችላለን። ይህ ፊት ለፊት እንዳይረብሻችሁ ይቀርጻል እሱ። ከዛ አሁን ይሄንን ለመቀየር background ኡ ብዙ መንገድ አለ። አንደኛ እዚሁ right click መንካት ይቻላል። ከዛ personalize ይላል። ይሄን ነካለው። Click የምታደርጓት ነገር እያንዳንዷ ትመዘገባለች። ከዛ እዚህ ጋር መተህ መቀየር ነው ብዬ step ኡን አሳየሁት ማለት ነው። ለምሳሌ ወደዚህ እንዲቀይረው ከፈለኩኝ ይሄን click አደረግና አሳየዋለሁ። Check እናርገው፣ እንውጣ። በዚህ መንገድ ተቀየረ። ካልፈለክ ደግሞ በሌላ መንገድ ብዬ ለምሳሌ step ኡን እያሳየሁት ነው ብላችሁ አሁን ማስቡ setting እዚህ ጋር ማግኘት ስለምንችል ማለት ነው። ስለዚህ personalization የሚለውን እንነካለን። ይሄኛውን ከፈለገ ደግሞ ይሄንን እነካለሁ። Light ነገሩ ከተፈለገ ደግሞ ይሄን እነካለሁ። ይሄ እንደምታዩት light ሆኗል። ከስር ያሉት ግን እንትን black እንዲሆን ፈልጌያለሁ። በዛውም ይሄኛውን እንድታውቁት እንዲጠቅማችሁ ነው። ለምሳሌ ልግባና ከስር ያለውን ላጥቁረው። ስለዚህ እናደርጋለሁ personalization፣ ከዛ color እዚህ ጋር እንምጣና ይሄኛውን dark ላርገው። ከስር ያለው dark ሆኗል። ብንወጣ ደግሞ ይሄኛው ከውጭ ያለው light ከስር ያለው dark ሆኗል። Step ኤን አሁን ጨርሻለሁ። ስለዚህ ላስቆመው። እዚህ ጋር ልምጣ፣ pause እለዋለሁ። ሙሉ በሙሉ ለማስቆም ግን stop። Pause ለጊዜው አርፋችሁ መቀጠል ስትፈልጉ ነው። አሁን አንድ ሰው ይሄን ብልክለት እንደ ፋይል እያየ ይሄንን መጠቀም ይችላል ማለት ነው። ተመልከቱት። Right click አደረገ። ከዛ personalization ጋር ገባ፣ ወደዚህ ገባ፣ ቀየረ። እያንዳንዷ step እዚህ ጋር ተይዛለች። ተመልከቱት፣ ሙሉ ነው፣ አለቀ ማለት ነው። እዚህ ጋርም additional detail ኦች አሉላችሁ። ከዛ እዚህ ጋር መተን save እንለዋለን። Zip file ነው። ደስ ያለን ስም እንስጠው፣ እንደዚህ አይነት ነገር። ከዛ save ደስ ያለ ቦታውንም መምረጥ ትችላላችሁ የምታስቀምጡበትን ቦታ። ስለጨረስኩ አሁን እዚህ ጋር መጥቼ X እለዋለሁ ወይም እወጣለሁ ማለት ነው። ሌላ ጊዜ ከዛ ቀጥታ ለሰውየው እልክለታለሁ ወይም ለተፈለገው ሰው እልክለታለሁ ማለት ነው። ስለዚህ Step Recorder በጣም ጠቃሚ የሆነ ነገር ነው። በዚሁ አጋጣሚ ግን ሁልጊዜ ልታገኙት ከፈለጋችሁ ፊት ለፊት ላይ pin ማድረግ ይቻላል። ለምሳሌ Step Recorder ትሉና ላዩ ላይ right click፣ ከዛ በኋላ እዚህ ጋር ትመጡና pin to taskbar ብትሉት አሁን ከስር ይቀመጣል። Pin to taskbar ልበለው፣ ተቀመጠ ማለት ነው። ስለዚህ ወደፊት ስፈልገው search ማድረግ አይጠበቅብኝም። ፊት ለፊት ላይ እዚሁ ጋር ቀጥታ እጠቀመዋለሁ። Desktop ላይ ማስቀመጥ ትችላላችሁ። አራተኛው ደግሞ ምንድን ነው? ለምሳሌ ኮምፒውተራችሁ ሊሞላ ይችላል። ከስር ከስር ግን ራሱን ማጽዳት አለበት፣ ወይም ደግሞ አላስፈላጊ ፋይል እናንተ delete ያደረጋችኋቸው temporary ነገሮችን ማጽዳት አለበት። ያን የሚያደርገው ደግሞ እናንተ ፍቃድ ከሰጣችሁት ነው። እሱም ፍቃድ ለመስጠት አሁንም ወደ setting እንሄዳለን። ስለዚህ setting ጋር እንሂድ፣ ወይም window እና I ነክታችሁም ወደ setting መሄድ ትችላላችሁ። ከዛ በኋላ system የሚል አለ። System ላይ click ታደርጋላችሁ። በመቀጠል storage የሚል ትፈልጋላችሁ። ይኸውና storage።
ከዛ ወደዚህ ከመጣችሁ በኋላ እንደምታዩት Storage Sense የሚለው ይሄኛው off ሆኖ ካገኛችሁት እናንተ ጋር on ታደርጉታላችሁ ማለት ነው። እንዳልኳችሁ ከዛ ይሄኛው ኮምፒውተራችሁ ሲሞላ ከስር ከስር አላስፈላጊ ፋይሎችን ያጸዳላችኋል። ኮምፒውተራችሁ ነፃ ይሆናል ማለት ነው። ይህንን ከዚህ በፊት በዝርዝር ስለሰራሁት ብዙ መግባት አያስፈልግም እንጂ እናንተ ቀኑን ሁሉ መወሰን ትችላላችሁ። ለምሳሌ delete አድርጌው 30 ቀን የተቀመጠውን አጥፋው ሊሆን ይችላል። 2 ወር የተቀመጠውን አጥፋው ሊሆን ይችላል ማለት ነው። ስለዚህ በዚህ መልክ Storage Sense ን on ማድረግ ትችላላችሁ ማለት ነው። ሌላው ደግሞ ምንድን ነው? ለምሳሌ ስራ እየሰራችሁ notification ሊረብሻችሁ ይችላል። ለምሳሌ Zoom ላይ፣ ኦንላይን ላይ የተለያየ ስራ እየሰራችሁ ሊሆን ይችላል። የማትፈልጓቸው notification ኖችም ሊታዩ ይችላሉ ማለት ነው። ስለዚህ እነሱን ለማስቆም ወደ setting እንሄዳለን። አሁንም በመቀጠል እዚህ ጋር ልምጣና ልንካው setting ን። ከዛ በቀጥታ ወደዚህ ሲያመጣችሁ አሁንም system የሚለውን ትነካላችሁ። System ጋር ከመጣችሁ በኋላ focus የሚል አለላችሁ። እዚህ ጋር focus ን ትነካላችሁ። እንደምታዩትም reduce reduction ይላል፣ ወይም ደግሞ እንዳትበጠበጡ ነው ማለት ነው ባጭሩ። ከዛ እዚህ ጋር notification ይላል። ለምሳሌ ከዚህ ጋር የተገናኘ ነው። ይሄንን እንንካው። Notification እዚህ ጋር on ነው፣ off ማድረግ ትችላላችሁ። የምትፈልጉት ደግሞ ካለ መምረጥ ይቻላል። ለምሳሌ set priority notification የሚል አለ። እዚህ ጋር ትገቡና የተወሰነ ብቻ እናንተ የምትፈልጓቸው ካሉ መምረጥ ይቻላል። ለምሳሌ ሰዓት የምፈልገው ከሆነ ማለት ነው። የማልፈልገው ከሆነ ግን ሪሙቭ እላለሁ፣ ወይም notification ከየቶቹ ይድረስ እያለኝ ነው ማለት ነው ባጭሩ። ለምሳሌ Snipping Tool እዚህ ጋር ለምሳሌ ላሳያችሁ፣ የኛው ልንካውና የሰሯቸው ለምሳሌ ፎቶ ያነሳኋቸው የተለያዩ ነገሮች እዚህ ጋር ይቀመጣሉ። Notification ም ይደርሳችኋል። ካልፈለጋችሁ ግን ልታጠፉት ትችላላችሁ ማለት ነው። ሌሎች app ኦችን መጨመር ከፈለጋችሁ add የሚለውን ትነኩና ከነዚህ app ኦች notification ይድረሰኝ ብላችሁ መምረጥ ትችላላችሁ። ከጎግል አሁን የምትፈልጉ ከሆነ ጎግልን ትነካላችሁ። ከዛ በኋላ ከ Google notification ይደርሳችኋል ማለት ነው። በተመሳሳይ እዚህ ጋር do not disturb የሚለውንም on አድርጌዋለሁ እንደምታዩት። ከዛ በኋላ አዳዲስ notification ቢላክም የሚቀመጠው notification center ውስጥ ነው እንጂ ለእናንተ directly አይደርሳችሁም ማለት ነው። እንደምታዩት ተመልከቱ። አሁን plus ምልክት የለም። ይህም ብነካው ግን notification የት ይቀመጣል? እዚህ ውስጥ ማለት ነው። ስለዚህ on እና off እያደረጋችሁ ይህን መጠቀም ይቻላል። ስድስተኛው ደግሞ ምንድን ነው? ለምሳሌ እዚህኛው desktop ኣችሁ ላይ ስራ እየሰራችሁ ሊሆን ይችላል። Excel ወይም video editing ብዙ ስራ እየሰራችሁ እንደ እረፍት ደግሞ ሁለተኛው ላይ game መጫወት ልትፈልጉ ትችላላችሁ፣ ወይም የተለያየ ስራ ልትሰሩ ትችላላችሁ ማለት ነው። ወይም የኦንላይን ስራዎችን ለምሳሌ አንደኛው desktop ላይ አንደኛው ላይ ደግሞ መደበኛ ስራችሁን ልትሰሩ ትችላላችሁ። ያን ለማድረግ ግን desktop ኣችሁን መጨመር ትችላላችሁ። አሁን ተመልከቱ፣ እዚህ ጋር YouTube ተከፍቷል፣ እዚህኛው ላይ Excel ተከፍቷል። የተለያየ ስራ እየሰራሁ ነው። አዲስ fresh የሆነ desktop ግን ፈልጌያለሁ። ስለዚህ እሱን ለማድረግ ከ keyboard ኣችሁ ላይ ምን ታደርጋላችሁ? Window Control D፣ አዲስ desktop እንደምታዩት desktop two ይላል። ይኸው ምንም ያልተሰራበት ነው። ለምሳሌ ተመልከቱት፣ Microsoft Edge ምንም አልተከፈተበትም። እዛኛው ላይ YouTube channel ተከፍቶ ነበረ። Excel ምንም የተከፈተ ነገር የለም፣ አዲስ ነው ማለት ነው። ስለዚህ እዚህ ላይ አሁን የተለያየ ስራ ልሰራ እችላለሁ። ወደ ነበራችሁበት ለመመለስ ደግሞ Window Control ትነኩና left ወይም በግራ በኩል ያለውን ስትነኩ ወደ መጀመሪያው desktop ይወስዳችኋል። Window Control right ስትነኩ ወደ ቀኝ፣ left ስትነኩ ወደ ኋላ። ሶስተኛም desktop ከፈለጋችሁ ግን Window Control D። በጣም ቀላል ነው shortcut ኡ። Window እና Control ን ከነካችሁ በኋላ D ማለት desktop ነው። Desktop ጨምርልኝ ማለት ነው ባጭሩ። Right እና left ደግሞ Window Control ከነካችሁ በኋላ ወደ ቀኝና ወደ ግራ እያቀያየራችሁ ማየት ስትፈልጉ desktop ኣችሁ ማለት ነው። ስለዚህ ምንድነው የምታደርጉት? Window Control D ስትነኩ አዲስ desktop create ይሆናል። መቀየር ከፈለጋችሁ ደግሞ Window Control እዚህ ጋር ወደ left እንደዚሁም ወደ right እየቀያየራችሁ መጠቀም ትችላላችሁ ማለት ነው። ካልፈለጋችኋቸው ደግሞ ማጥፋት ይቻላል። በብዙ አይነት መንገድ በ shortcut ማጥፋት ይቻላል። ካልሆነ ደግሞ እዚህ ጋር ትመጣላችሁ። Create ያደረጋችኋቸው desktop ኦች እንዳለ እዚህ ጋር አሉ ማለት ነው። አሁን desktop two ን አልፈልገውም፣ desktop ይሄኛውንም አልፈልገውም። አዲስ መጨመር ከፈለኩ ግን plus ስላለው ማለት ነው። እንደዚህ እያደረጋችሁ desktop ን በመከፋፈል መጠቀም ይቻላል። ስለዚህ ለዛሬ ይጠቅማችኋል ብዬ ያመጣሁላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮ እንሰራላችሁ ከፈለጋችሁ ቪዲዮውን like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።